ነው ያደግኩኝ። በጊዜው አጨስ ነበር፣ በጊዜው ጠጣ ነበር፣ በጊዜው ህብረተሰቡን ተሳድቤያለሁ። እኛም በጊዜያችን ነዋ። እኛ ደግሞ ልጆች አርግዘን ልጅ ወልደን እያሳደግን ነበር። ልክ አሁን ደግሞ መጠጣት ሲኖርብን ደግሞ ወጠን እየጠጣን ነው። What's the big deal? አንቺ በጊዜ ሩጠሽ ሩጠሽ በ12 ዓመትሽ ነው እኔ sexual የጀመርሽ የምትመስለኝ። ይቅርታ አድርጊልኝ ፈጣሪ ወይ ይቅር በለኝ። በዛ ዘመን ጀምረሻል። አሁንም still ራስሽን ታንጸባርቂያለሽ ወጣ
ማማዬ ይሰማል።
ይሰማል።
እና አንዳንዴ በእሷ ቤት እኮ አሁን እኔ ፈልጌ ነው የተውኩት። አንጡራ ማይም የፌስቡክሽን እና የ IG ሽን password እንኳን ረስተሽ ነው እንጂ አሁን አንቺ ለደቂቃ ነገር ረስተሽ ቁጭት ያለሽ ተቃጥለሻል። አንጀትሽ እርር ድብን ብሏል። የድሮ ታሪክሽ ሲወጣብሽ በአንቺ ቤትማ እኔ ምንም አላቅም እያልሽ ህብረተሰቡ ላይ ልታፌዥ ነበረ። እኔ ደግሞ ጠፍቷት እኮ ነው password ዷ እኮ ጠፍቷት ነው guys፣ ለማጥፋት ማለት ነው። የላትም እንዴት ብላ ትግባ? ጠፍቶባታል እንጂ ትግባ ጠፍቶባታል እንጂ ነበረ mood ዷ የነበረ mood ዷ እንታ ደስ የሚለው record በዚህ እኮ ነው የምወዳችሁ። የዛሬ ስንት እኔ ማሜ የሚያውቁም ልጆቼን ሳሳድግ፣ ስራ ሲሄድ፣ ሙዚቃዬን ስሰማ፣ እንዲያም ካለ ደግሞ በሰዓቱ ሁለት ልጅ ነው ያለኝ። ስራም ያደክመኛል፣ stress ም ይኖራል። ገብቼ ስጫወት ስዝናና ነው የምታውቂኝ። ስካር ለምትዩ እኔ ሰክሬ ስንበዛበዛ አታየኝም። Limit ኤን አውቃለሁ። ስደብርኝ ደርግሜብሽ ነው የምወጣው። That's it። ምንም ምጤው የምታነሽልኝ ምንም ታጥቦ ነው የሰራኝ። ለምን ሞራሌን አከሸክሽውም ታዲያ? ከማደርገው ነገር ለምን ወደኋላ አልልም? እኔ ማሜ አታርጊ የምትይኝን ነገር ነው ማድረገው። እንዲያውም እኔ ሕፃን ልጅ ማለት ነኝ። እኔ ነጭ ወረቀት ይሄን እንዳታረጊ ስትይኝ አረጋለሁ። አንቺን ግን አስገብቼሽ መልስ እንድሰጭኝ አረግሻለሁ።
አራስ ራስሽ በቃ በረኪና ጠጪ ትላለች። ሄጅ ላሽከርሽ።
እኔ አይደለሁ አፍቅሬ በረኪና የጠጣው ከኢትዮጵያ ድረስ እስከ አሜሪካ። የት ናችሁ? ከአሜሪካ ድረስ እኮ አንዳንዴ እኮ የሙት መንፈስ እኮ ይከተላል። ታውቂያለሽ? እዛ ኢትዮጵያ እያለች ታውቂያለሽ፣ የመጀመሪያ boyfriend ዷ ትግራዊ ነው የነበረው። እሱ ነው ይሄን ያህል ጥላቻ። ህዝቡን እኮ አይደለም የጠላችሁ እሷ boyfriend ዷ ነው ያን ያህል እንደዚህ በቃ ጭንቅላቷ ላይ ምን ቢያረጋት ነው
አሳራችንን አሳየን እኮ
የጠላችሁ። ያኔ በረኪና እየጠጣች ሰፈሯ ላይ ማለት ነው ክርስቶስን ያመጡልሻል የገዛ የሰፈሯ ልጆች። ሄጄ ስለ እኔ ጠይቄ ብዬሻለሁ። እኔ እኮ ደብቄ አልመጣሁም። በፉንቃ ነው የሚወዱኝ የሰፈሬ ልጆች በፉንቃ። እኔ እንዲያውም ከቤተሰቤ በጣም ፍቅር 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 አብረን ያደግን ነው ትዝ የሚሉኝ በቃ ያሳለፍነው የልጅነት ነገር በቃ የሰፈሬ ልጆች ማለት ነው። Until now በጣም ነው የምወደደው እኔ ሰፈር ውስጥ ጠይቂ ሄደሽ። አንቺ ግን ስንጠይቅ ሙልጭ ያልሽ ወረ በላ ራስሽን ልታጠፊ በረኪና ስትጠጪ እታነቃለሁ እጠፋለሁ ብሎ ያ መንፈስ እንኳን አልለቀቀሽም። Until አሜሪካ መጠሽ በኖርሽበት በስንት ዓመትሽ ራሴን ላጠፋ ነው ብለሽ የሞትን ልምምድ እየተለማመድሽ ያለሽ ገመድ ሰቅለሽ፣ እነዚህ በጎቹ ቢጠፉ ደግመሽ ገመድ ሰቅለሽ እንደምትመጭ እናውቀዋለን። በቃ ይሄ ነው። እኔ ማሚ አይደለሁ መሮኛል እያልኩ ገመድ የሰቀልኩ። Never ever my life. The devil the liar። መጥፎ ነገር ሲመጣብኝ ትክክለኛ እምነት ያለኝ ልጅ ነኝ እኔ፣ በማንነቴ የማላፍር፣ በኦርቶዶክስነቴ believe የማደርግ ማለት ነው።
ሀሜተኛ ሀሜተኛ አይደለችም። በይፋ እያወራን ነው ያለችው።
ይሄ ሰይጣንና devil ሊያሯሩጥሽ ወይም ደግሞ ሊጫንሽ ሲመጣ ወደ እግዚአብሔር ሂደሽ መጸለይ ነው ያለብሽ። በእምነትሽ መኩራት አለብሽ። እንዳንቺ አይነቶች በጎቹ ሲመጡ እኔ የመጣብኝን በግ ራሴ ያዝልኝ ብዬ ነው የምሰጠው ለፈጣሪ እንጂ እኔ ከማንም ጋር አልመላለስም። Because ዘግቼብሽ ሲሄድ ልጆቼን እቅፍ አድርጌ ህይወት አለኝ። ጠዋት ስነሳ ደግሞ ለልጆቼ ምን breakfast መስራት እንዳለብኝ፣ ምን ፍቅር መስጠት እንዳለብኝ እንደዛ ነው ማወራሽ። 2 ሳምንት ጠፍቼ ስመጣ እዚሁ ላይ ናችሁ እናንተ። ጠዋትም ሂዶ እሁድ አይታወቅ እናንተ ጋር፣ Friday አይታወቅ፣ ሐሙስ አይታወቅ፣ Saturday አይታወቅ፣ የስራ ቀን አይታወቅ፣ break የላችሁ።
Enjoyment አታውቁ። Time ኡ ምን እንደሆነ አታውቁት። በቃ ዝም ብሎ አንድ አይነት፣ በቃ አንድ አይነት ናችሁ። Dog life ነው የምትኖሩት እዚህ TikTok ላይ የምታለቅሱ ሰዎች። በተለይ ከ TikTok ወጣችሁ ደግሞ vibe ኡን እዩት። በስመ አብ፣ ህብረተሰቡ እንዴት እንደሚያስጠላ TikTok ን ስታዩት እራሱ። ይሄው እንግዲህ ክረምቱ መጥቶ summer መጣ፣ summer መጥቶ ደግሞ ክረምት ሊመጣ ነው፣ summer ኡ ደግሞ ሊወጣ ነው። የት ላይ ነው ያላችሁ?
ምን ያርግህ ጆኒ? ምን ያርግሽ ወይ ምን ያርግህ? ፌዛን ስስጠላ ወንድ ነው ሴት ነው?
Life ን እና live ን
ወዷት ነው የሚኖረው። ምን ቀጥላል አንተ።
ማትኖሩ እማትኖሩ ሰዎች እናንተ ስታወሩ፣ ስለ ጆኒ ስታወሩ፣ ስለ እኔ ስታወሩ፣ ስለ ልጆቼ፣ ስለ ቤተሰቦቼ እየኖር ነው።
ቅናት እኮ ነው የሚንገበገቡት። ቅናት እኮ ነው ያንገበገባቸው።
አሁን እኔ ከጆኒ ጋር ሳልታረቅ፣ ይኸውልሽ፣ ከጆኒ ጋር ሳልታረቅ ስለ ሌላኛው ሰው አውርታችሁ አታውቁ።
በክቶች
የሰው ቤት የበጠበጣችሁ መስሏችሁ ግን ስለ ሌላ ሰው ታወራላችሁ። ምንም የምታፈርሱት ነገር የለም። እኔ በጣም
አመጣችሁም አብሮ ሆኑ።
እኔ አንድን ነገር ምተወው ወይ የሆነ ነገር ሳልግባባ ስቀር ነው የምንቷተወውም ምተወው። ፍላጎት ሲኖረው ነው አንድ ሰው ከኔ ጋር ፈቅዶ። አልቅሼ አለቃቅሼ ለምኜ አላቅም። በዘሬ ልመና የለም። ወንድ ልጅ በቃ የሆነ ሰው ሲወድሽ አብሮ ይኖራል። ሳትግባቢ ስትቀሪ ደግሞ ትለያያለሽ። Period። እናት ወልዳ በድባቡ ትሂድ።
ኧረ ማሜ እናንተ አትለያዩም። ልትደባበሩ ትችላላችሁ፣ ልትጣሉ ትችላላችሁ፣ ልትኮራረፉ ትችላላችሁ። Just ከዚህ በላይ ግን አያልፍም።
የሆነ ሰው ጋር
ሴጣኖች ናቸው።
የሆነ ሰው ጋር ስትሆኚ ስለ ጆኒ ነበር የሚንጸባረቀው የነበረ። ልክ የሆነ ጋር ደግሞ ስትሆኚ የሆነ ድራማ ደግሞ ታመጣላችሁ። Never። እኔ ስለ አንድ ሰው መጥፎ ነገር ማውራትም አልፈልግም። Have a good time, that's it። ከተለያየሽ ተለያየሽ ነው፣ that's it። በክብር ነው የምትለያዩ። ከዛ ውጭ ከኔ ጋር የነበረ ሰው ስለ እኔ ቁጭ ብሎ ያወራል ወይ የሆነ ነገር እንደዚህ ያመጣለው ድራማ ምናምን ፈልገሽ ከሆነ እኔ ከማን ጋር ማን ምን ማድረግ እንዳለብኝ አውቀዋለሁ። ምራቄን የምጥልበትን ቦታ አውቀዋለሁ። ከእንዳንቺ አይነት መደዴ መደዴና ላይንሽ የምታፍሪበት ሰው ጋር አልዞርም እኮ። እኔ ከማን ጋር ምን ማድረግ እንዳለብኝ አውቃለሁ።
ምን ታመጫለሽ? አዳሜ እንግዲህ ይንገበገባል፣ ይወዳታል።
That's it። እናንተ እንዴት እያደረጋችሁ ስለ እናንተ ድራማ እንደሚያወሩት ወንዶች ይመስሏቸዋል እኮ የሆነ ሰው አይደለም፣ ጭራሽ የለም፣ ምንም አታገኝም። እነግርሻለሁ። ይህንን በ confidence ነው የምነግርሽ እኔ እከክ።
ጆኒማ ቤታ ላይ ፎንቅቆባት ነበር እኮ ማሚ ትልሻለች ወይ ትልሻል። ማን ነው ይሄ?
ልብን ቅርት ይመኛል አሉ። ልብን ቅርት ይመኛል ነው።
ቢያጣ ቢያጣ እሷ ላይ
ጆኒን አታውቂውም ማለት
አደራ።
ጆኒ ማለት ማን እንደሆነ አታውቂውም። ጆኒ በጣም የሚያላግጥ ሰው ነው። By the way እየገባ ነው የሚያላግጥባችሁ። ትናንትና በባለፈው አሁን ማሪ የደበረኝ ገብቼ ልላዘዝ ነው ብሎ ሲላዘዝ ነበር ገብቶ ገብቶ አሁን እኔ እኮ የምሰራው ስራ ምናምን ይላችኋል። Take serious አድርገው አንተ ፓይለት አብራሪ ነህ፣ አንተ እንደዚህ ነህ። በቃ እንደዚህ እኮ ነው። ሰውን ማስወራት ከፈለግሽ እኮ ቡግ አድርገሽ ዝም ብለሽ የሆነ ነገር አጀንዳ መስጠት ብቻ ነው በቃ። ከዛ ሲያወሩበት ይውላሉ። በቃ ዝም ብሎ አሁን ሰው ልክ ምግብ በልቶም digestion ማድረግ ሲፈልግ TikTok ላይ ገብቶ ቱሪናፋውን መልቀቅ ብቻ ነው በቃ። ከዛ ይቀባበሉሻል። ስራ ፈት ህብረተሰብ ነው ያለው። በቃ እንደዚህ ነው በቃ እንጂ ማን ይሙት አሁን truck driver ምንድን ነው? Normal ነው እኮ እዚህ ሀገር። ግን ገብቶ ሲያላግጥባችሁ አብራችሁ መለጋገጥ እንዲ አንዳንዴ ፌዝ እና ድራማ ወቁ እንጂ guys። Talent እና art ማትለዩ ሰዎች አንድ ነው ብላችሁ ነው የምታስቡት፣ ግን ይለያያል የሰው ልጅ talent ኡና ፍላጎቱ። እንዲ አንዳንዱ ሰው ሊያላግጥ ነው የሚገባባችሁ። በተለይ truck driver በቃ drive እያደረገ ሙዚቃ ስትከፍች ደስ ይለዋል፣ ይደበርብሻል። መንገድ ነው የሚያካሄድብሽ። Life አላቸው guys።
Join አርገኝ እያለችሽ ነው።
እስከሚደርስ ድረስ ዝም በያቸው። Comment አታንቢላቸው። Forget። እና በጣም ነው የምታስቁኝ። እኔ አሁን የሆነ ነገር እንድታወሩ ከፈለግኩ ድራማ ነው የምሰጣችሁ። ዝም ብዬ ድራማ ሰጥሻለሁ። ከዛ እች እኮ እንደዚህ ቤታችሁን እየከፈታችሁ ነገ አሁን እኔና ጆኒ ተጣልተናል ብለን ብንመጣ ቁጭ ብላችሁ ደግሞ ተጣልተዋል እኮ፣ ልክ ሲታረቁ ደግሞ እኮ ታረቁ፣ ልክ ሲሰ ሰከሩ እኮ እንደዚህ እኮ። በቃ እናንተ የምትወዱት ድራማ ብቻ ነው። በቃ ድራማ እንደዚህ በቃ ቁጭ ብላችሁ that's it። ግን በመጣሁበት መንገድ ሁሉ ታስተናግጅኛለሽ። እያንዳንድሽ በመጣሁበት ወደድሽም ጠላሽም ትቀበይኛለሽ። በምመጣ
ምን ልትነግሪያት ነው? ፍላወር መጀመሪያ በ comment አሳውቅን፣ ከዛ ነው የምናስገባው።
ኧረ በእናትሽ አታንብቢላት በእግዚአብሔር እንዴ!
ላስጨርሳት እስቲ። አንቺ ምንድን ነው?
ከታችሁ ነሽ አስጨርሻት። እስከዛ ደህና ቁርት እንዴ mute አድርጋ አታዳምጥም እንዴ? ዝም ብላ comment ምንም comment እኮ እነሱ የሚጽፉት attention ለመስረቅ ነው guys። እኔ ሳወራ
Comment መስጠት ብትፈልጊ አንቺ አለሽ፣ አንቺ በቂ እኮ ነሽ። በቃ።
እኔ ሳወራ ደግሞ አላነብም ጭራሽ አላይም። እኔ comment እነሱ ማልቀስ ነው ስራቸው። በቃ የሚዲያው mood እንደዚህ ነው። እናንተ ታለቅሳላችሁ፣ እኔ መልእክት ማስተላለፍ ነው። በቃ ጋ ብለሽ ትገቢያለሽ። እኔ ማዳመጥ ነው ያለብሽ። በቃ መስማት
Smart።
መስማት ብቻ ነው። እናንተ ከታችሁ ናችሁ። እኔ ሳወራ መስማት ነው። ከዛ አስተያየት ስጭ ብዬ ስልሽ ብቻ ነው አስተያየት ምሰጪው። በቃ እንደዚህ ነው፣ ማዳመጥ ነው ስራችሁ። ከታችሁ ቁጭ ብላችሁ ማልቀስ ማልቀስ፣ በቃ ማልቀስ፣ እንደዚህ ማልቀስ። ከዛ ልክ የሆነ ቦታ ደግሞ guest ስገባ ግር ብላችሁ እንደ በረት ትገቡና እች ገርዳሜ፣ እች ሸሌ፣ ኧረ አፈር ትብላ የሆነ የሆነ ነገር የምትሉትን በቃ እንደዛ ነው የስራው ባህሪ ነው። እየገባችሁ መሳደብ ነው፣ አለማቆም ብቻ ነው። እናንተ በቃ ተነጋግረናል። ፈርመን እኮ ነው። እኔ እኮ ፈርሜ ነው የተቀበልኳችሁ እየተከተላችሁኝ እንትሳደቡ that's it። እኔ ሳወራ ግን ማዳመጥ ነው። ሂደሽ አዳምጠሽ ደግሞ ቂጥም ለምትልሽላት ወስደሽ መልእክቷን አሊያም ቁጭ ብላ ታዳምጠኛለች። በኋላ ገብታ ደግሞ አስተያየት ትሰጣለች። That's it። ይሄ ነው የኔ። እቺ ፀጉር እንድትቀየር ብዬ ተናግሬያለሁ። ትቀየራለች ደግሞ አምናለሁ እንደምትቀየር።
ማምዬ ደህና ነሽ?
ሪቾ።
ወይዬማ ደህና ነሽ?
እንዴት ነሽ? አሁን ደግሞ ሪቾ
አሁንም አልተውሽም እንደነዚህ ከፎች።
አሁን ደግሞ ሪቾ እስቲ ትንሽ ታግዘኝ። እኔ ደግሞ ፉን ፉን ልበል ለልጆቼ መጣው ያዡ አየሩ።
እሺ፣ ከነዚህ ጋር ማን ይሰዳደባል? ቦርኮቹ ስንት ስራ ያለን ሰዎች ነን እኛ። እኔ እኮ በሰው ጸብ ተከፍሏችሁ ነው ግን የምትሳደቡት።
ርቼ እንዴት ነሽ?
አለሁልሽማ። እንዴት ነሽ? ደህና ነሽ?
አለን።
እምለው ሁለት ሰው ሲጣላ fight ሲያደርግ ለምንድን ነው እነሱ ገብተው እንዲህ የሚሳደቡት? የተከበረች ሴት።
ከባድ እኮ ነው። ተከፍሏቸዋል መሰለኝ።
ማነው ቢከፍላቸው?
አስመሰለባቸው።
ከሜካፕ እና ከእንትን ሲተርፍ እኮ ነው። ኧረ ማንም 5 ሳንቲም የሚያቀምሳቸው የለም። ግን እነሱ አይናቸው ተጋርዶ ሰውን ማምለክ ጀምረዋል።
ማን ነው የሚከፍለው? ደስ ይላል።
እና they're blind.
እኔ የምፈራው ማለት ነው ይሄን ያስፈረሰችውን ነገር ተመልሳ አሰርታ እንዳትመጣ ነው። ማርያምን የምፈራው በቃ።
አንቺ እሱን ማሜ እሱን ነገር እኮ Google search እያረኩኝ side effect ኡን ማጥናት ጀመርኩ።
By the way By the way እኔ ማለት ነው የምናገረው ነገር ጠብ አይልም። አሁን የሆነች እንሽላሊት ነው የመሰለች አላማረባትም፣ ግርማ ሞገሷ ሁሉ ውርድርድ ብሏልና ተመልሳ ይሄን ቂጥ አስሞልተው እንዳትመጣ ፈርቻለሁ። አሁን ቂጧን
እናንተ ግን ይወርዳል ይጨምራል እንዴ? እሱ ቆይ ይወርዳል
ይኸውላችሁ ቂጥም ጠፍቷል፣ ጡትም የለም ምንም የለም።
ይጨምራሉ። ቆይ።
ተመልሳ ደግሞ ወፈርኩ ብላ ወፈርኩ ብላ አሰርታ ተመልሳ ባትመጣ እኔ ማሚ አይደለሁም። ጠብቁ ዝም ብላችሁ።
ኧረ መርገፍ አለ እኮ እንደ ማይክል ጃክሰን።
አከሳሱ ደግሞ የሌለ ነው።
ማን አባሽ ነው የሚከፈልሽ? እኔ ልክፈልሽ ከነዘር ማንዘርሽ አንቺ በክት። እኔ ራሴን የቻልኩኝ business lady ነኝ።
ሂጂበት ሂጂበት። መጣው መጣው።
ማን ነው የሚከፍለኝ? እኔ ማን ነው የሚከፍለኝ?
ኤቫው እየሰላም
I'll pay you if you need.
እንዴ ሪቾ እኮ የተማረች ሰው ናት። በእናታችሁ ምን አይነት ደንቆሮ ነው እንዴ?
ስንት አይነት idea እየሸጥኩኝ እንደምኖር ብታውቂ፣ እኔ business mind ነኝ።
ሪቾ ስንት information እኮ እጇ ላይ ያለናት።
ነፍጥ። እናንተ እኮ ራርታችሁ ነው እንጂ በያሉበት እኮ ጉሮራቸውን መዝጋት ትችያለሽ። በያለችበት ሀገር በየ state ቷ እየራራሽ ነው እንጂ አንቺ የምትሰደቢው የምር።
ያዡ ያዡ፣ ሞቅ ሞቅ አድርጊው። መጣው መጣው።
እሺ፣ እየለባበስኩኝ ነው። ተጫዋች ሜርሲ፣ ለምን mute አደረግሽ?
እሺ እናቴ፣ እሺ።
በቀደም ደግሞ ልብስ ቀይሪ ልብስ ቀይሪ ስላት record አድርገው የፖሰቱትን አይተሽዋል?
እሺ።
እዚህ ሀገር እኮ interview ልታረጊ ስትሄጂ ነው እንደዚህ አይነት አለባበስ የሚለበስ በ tight። ኧረ በስመ አብ፣ ኋላ ቀር ባንክ ቤት ነው እንደሚሰራው። የባንክ ቤት ሰራተኛ ስትሆን እኮ ነው እንደዛ፣ ወይ interview ለስራ ልትቀጠሪ ስትሄጂ ነው እንደዚህ አይነት አለባበስ። ልብስ ቀይሪ ነው። ራሱን እንደ office አይታው ነው ግን ቦታውን መጣው መጣው።
ማሜ ላይማ መድረስ አይቻልም። አግባሩ ከፈለጋችሁ።
የተፈጥሮ ውበት ያለባት ሴት ጋር እንዴት ነው ሰው ሊደርስ የሚችለው? እኮ በጭንቅላቷ ቢባልስ?
Naturally beautiful.
የማሜ እንዴ አይምሮዋስ የምሬን እኮ ነው።
ስሚ ከና አይምሮዋ ነው። እኔ እኮ ሜርሲ የሆነ የምሰራበት የነበረው መስሪያ ቤት ካሁን በፊት ማለት ነው፣ በጣም ከሌላ ሀገር እንደመጣሁኝ ቀጥ ብዬ ሰርቼ በጣም በስራ ይወደዳለሁ፣ እከበራለሁኝ እና ትልቅ እንትን ነው ይዤ የነበረው division።
ወይ
እዛ ላይ ሳለቃቸው ይጠሉኛል፣ ስለ እኔ ያወራሉ። ስለ ለምንድን ነው ታውቂያለሽ? ስለምበልጣቸው ብቻ፣ እኔ ላይ መድረስ ስለማይችሉ በቃ ትቼላቸው ወጥቼ ተተኩሻለሁኝ። አሁን አልሰማቸውም። የራሴ ቢዝነስ ላይ ነኝ። እነሱ እዛ በደሞዝ ይጋጋጣሉ። አይገርምሽም?
ሲቀጥል ደግሞ ፈጣሪም አንቺ የሆነ የምቀኛን የሆነ አገፋፍ በቃ የሆነ የሚገፋሽ ሰው የሚገፋሽ ለክብርሽ ነው በቃ ለሆነ ታውቂያለሽ።
Of course. ገፍተው ገፍተው እኮ aggressive አድርገው አሪፍ ቦታ ላይ እንድትሆኝ ነው የሚያደርጉሽ።
እግዚአብሔርን እኔ እኔ ይሄ ነገር በጣም ነው ሁል ጊዜ የሚከታተለኝ። ሰው እንዴት ምቀኛ ሲበዛበት
እንዲህ ናቸው። Specially ሴቶች። From the beginning እኮ I hate ያለ በቃ ይሄ game ሲባል ላይ ጠልቼ ነበር። አንዳንዴ ትከሻ ለመፈታተን እና የሆነ ፕላን ተደርጎ ነበር ከማሜ ጋር ጨዋታ የገቡት።
Yeah ማሚ The first ተናግራለች እኮ እንደማላሸንፍ ብላለች።
That's good.
ገባሽ? So ያ ማለት ምንድን ነው? እሷ ደጋፊም በፖለቲካም በምንም እንዳልሆነች ታስታውቃለች።
አይ ማሜን እንዲህ ትከሻዋን ወደ ታች ለማድረግ አይነት ነገር ነበር።
ሲጀመር
በስድብ እኮ ነው የገቡት ወዲያውኑ እንዴ።
እና ሰው እንዴት nature የሆነ ነገር ላይ ይመጣል?
Quality እኮ ይለያል brother። ስሚ ሜርሲ፣
ንግስት የሚባል ሰው እንዴት ነው አንቺ የሆነ ሰው ልታካብጅ የምትችይው? በ game ነው። የሆነ ልጅ የሰራውን አይቼ ከፈጣሪ ጋር ምናምን እኔ
ይኸውልሽ ሜርሲ፣ እነዚህ ቲክቶክ ላይ የሚሳደቡ ልጆች፣ ምስኪኖች የተሰደዱ ልጆች ብታያቸው፣ እኛ ኢሚግሬሽን ስንሄድ እጃቸውን ይዘን ነው ቁጥር የበር ቁጥር የተቀጠሩበትን ቁጥር የምናሳያቸው።
ወይ
አሁን እንደዛ ሲሄዱ የሚበሉት ደግሞ እዚህ ከተማረ ሰው ይበልጣል። ገባሽ? ለምን ናላቸው ነው ዞሩ እንትን አይሉ እና በቃ አሜሪካ የሚኖር ሰው ለእነሱ ምንድን ነው ውህ ንጉስ ወይ ንግስት።
ከባድ ነው፣ ብቻ ከባድ ነው።
ለዛ
እኔ በጣም ከሁሉም ነገር የሚገርመኝ የሰው ልጅ እንዴት እንዴ በምኑ ጋር ነው እስቲ ከማሜ ሀመር ችግር አለበት ሀመር እኔ ይከታተለኛል።
ሀመርዬ ፍቅር ሀመር ናግባ። ኧረ ተይው እኔ ወንድሜ ነው እንዴ።
ናግባ No, no, no፣ የኔም ወንድም ነው እንዴ እንዳመጭብኝ።
ሀመርዬ ና ና ና።
እንዴት ከማሜ ጋር ሰው ሊወዳደር ይችላል? Nature ነገር ያላት ሰው እንዴ ከባድ እኮ ነው።
Brother. ሀመር ማኛው።
እዩዋት እስቲ old ፎቶዋን እንኳን እዩዋት።
ናግባ በእናትህ።
አታምርም?
የሰው ዘር ነቻ።
እንዝርት ነው የምትመስለው። እንዝርት እኮ ነው የምትመስለው።
የሰው ዘር ነች።
እንዝርት የምር የድሮ old ፎቶዋን ራሱ እዩዋት። እንዴ እኔ በጣም ነው አንዳንዴ በጣም ነው የምናደደው። እና በቀደም የማሜ gifter ነሽ አይደል ብላ ቤቴ ድረስ መታ ሰደበችኝ አንዷ።
እንዴ Seriously?
ከዛ ዝም አልኳት፣ mute አደረኳት ምናምን። የምሬን እኮ ነው ገረመኝ። ከ2 ቀን በፊት ነው ተከትለኝ መታ ምናምን ሰደበችኝ። ከዛ እንደውም comment ላይ የእሷ የፖስተችው comment ላይ እንዴት ነው ገገማ ስትሆኝ እስከ ስድስት እስከ ሰባት message ትጻጻፍ የለ እንደዛ ተጻጻፍኩኝና እንዴ ለምን አልፈታትም እሷ መሀይም ከሆነች ብዬ እኔ ራሴ ነኝ የፈታሁት።
ስግጥናቸው ደግሞ እኮ መቆሚያ የለውም።
እህ እንዴ የሆነ በቃ stop ን አያውቁትም መሰለኝ።
ይቀጥላሉ።
ከዛ እኔም ወጣሁኝና በቤቴ መጣች።
የተዘራባቸው የስድብ መንፈስ ነው። የስድብ መንፈስ የተዘራባቸው።
እኔም live ላይ ነበርኩኝ መጣች። በጣም ከባድ ነው። በምንም ልታወዳድሯት አትችሉም። የምር ስም ባንጠራም ብንጠራ በምንም
ኧረ she's beautiful in and out. She's beautiful in and out.
ከማሚ ጋር እንዴ፣ ጭንቅላቷን ብትሉ ማሜ ደስ የሚለኝ ነገሯ አንድ ብልግና የተናገር አንድ የሰው ልጅን አንድ በቃ የሆነ ከአንደበቷ የሚወጣው ነገር የምትጠነቀቅ ከጭንቅላት በቃ ጭንቅላቷ የምትጠቀም ሴት ናት።
በጣም ቤተሰብ አላታ።
የምሬን ነው።
እንዴ ዝም ብላ ትናገራለች?
ጨዋ ያሳደጋት ሰው ብልግና እየተናገረ ንግስት ሊሆን አይችልም።
ቤተሰብ ላለመሰደብ ስንል ነው እዚህ ጋር ብሩ ይቅር ያለው።
ሰው ባለጌ አፉ ባለጌ ሆኖ ንግስት ሊሆን አይችልም። በየትም በኩል ንግስት ሊሆን አይችልም። የምሬ ነው guys። እኔ ምን አያለው ብትሉ አይ በቃ ጭንቅላት አያለው። ምንም መልክስ እሺ ይጠፋል ምናምን የሆነ ነገር ይሆናል። ግን እንዴት ነው ከአይምሮ ጋር ይከብዳል። ብቻ የትም የለም የትም። እስቲ ማሜ የሰደበችው የድሮ እንኳን የተናገረችው ነገር አውጡ ብትባሉ መቼም አታወጡም።
የአእምሮ ድህነት እኮ ከባድ ነው። አንቺ የአእምሮ ድሃ
ፋራ ነሽ፣ እንዲህ ነሽ፣ ሰገጤ ነሽ ምናምን ምናምን። እንዴ ስጥና እኮ ጨዋነት እኮ ነው ብታውቁበት ኖሮ። ብልግና ግን ብልግና ግን ከባድ ነው።
እነሱ መጀመሪያ አራዳ ይሁኑና ሰው ፋራ ይበሉ።
ብልግና በጣም ከባድ ነው እ
ሲጀመር ባለጌ መሆን እኮ ከእድሜሽ ላይ ያስቀንሳል። ስላላወቁት ነው እንጂ እነሱ ባለጌ መሆን ራሱ እድሜ ይቆርጣል። የምር። ከባድ ነው። እኔ እኮ የስድብ ጋጋታ መጥተው የሚሰደቡት ማንም ይከፍላቸው ለእነዚህ? ኧረ እሱ አትከፍላቸውም። ሲተርፍ እኮ ነው የሚከፈለው።
መጣሁ።
ከአንቺ የሚከፈለው ለካ ሲተርፍ ነው። እውነት ነው።
መጣሁ።
Welcome ማሚ።
ፍርቱናዬ እናንተስ? አንቺ እንኳን I don't know ታሽቃብጭ አላሽቃብጭ እኔ የሰቀልሽ ፎቶሽ መብትሽ ነው መስቀል። ግን አሉ አይደለ እንደሚያሽቃብጡ ያሽቃብጡልኝ እንጂ ለእኔም አንዳንዴ አሽቃባጮች እኮ አሽቃባጭ ነው የሚመልስላቸው። ለእኔ ለእሷ
Guys፣ ይሄ እኮ ማሽቃበጥ አይደለም፣ እውነታውን ነው እኮ reality ውን። አንዳንዴ ማይበራላቸው ሰዎች አሉ እና እውነታውን ነው እየነገርን ያለ ነው እንጂ ይሄ ማሽቃበጥ
ለምን አይበራላቸውም? አውቀው ስግጥ ብለው ነው እንጂ
በቃ
ስግጥ ብለው ነው እንጂ
በቃ ምን ማለት ነው?
እኔ
ለውድድር ራሱ ማቅረባቸው ማሜን ከሷ ለውድድር ራሱ ማቅረባቸው ማሜን ከሷ ቸዋል ወቁ።
Naturally ታጥቦ የሰራው።
እንዴ፣ ይሄ በጣም ከባድ የሆነ foul ነው የሰራችሁት በእርግጠኝነት።
የሆነ ሰዓት ራሳቸው የሆነ ሰዓት እውነቱን ነው ጆኒ፣ በ fake account የራሴን እሰድበዋለሁ ጠዋት ላይ ስነሳ ብሏል።
ይቅር ይበላችሁ፣ ምህረት ያደርግላችሁ።
Mood እኮ ይዝባቸዋል ክርስቶስን። እኔ ማታ ላይ ያደረጉትን ነገር ሳየው ጠዋት ላይ በጣም
እንወድሽ ነበር ማሜ፣ የሌለብሽን ተይ። ምን አረገች? ምን አረገች? ፋች አሁንስ ምን አለች? ምንም አላለች።
እንዴ ዛሬ ረገጣ
ባሌ ብትገቡ ዝም በሉ። እንደ ቤተሰብ ነን አንገባለን። ለምን አንገባም? እኛ we are families። አይታረቁም፣ አናስታርቅም። Never። እሺ።
ቤታ እኮ ኤልሻዳይን ለመሆን ስንት ተጋጋጠች፣ ተቆራርጣ መጣ። ግን እሱ አልቻለችም። እንዴ ኤልሻዳይ አይደለች እንዴ?
ኤልሻዳይ እኮ 23 24 ዓመቷ ነው። ገና she young እኮ።
ኧረ በስመ አብ። በቀደም የነ እንትና ታናናሽ ነኝ ስትል እኮ ነው አንቺ የሳኩ። የሰው ልጅ ግን እንደው ማፈር የሚባል ተውነ እንዴ guys?
30 አልደፈንኩኝም።
እንዴ 28 ነኝ ብላ እኮ ያከበረች።
ቅዳሜና እሑድ የበዓል ቀናቶች ምናምን miss ተደርገዋል።
No, IG ላይ እኮ 26 ነው 27 ዓመቴ ነው ብላ የዛሬ 7 ዓመት የተናገረች ከእህቴ ጋር እንዲያውም ተጣልተዋል በዚህ በእድሜ ማለት ነው። እንዴ አንዳንዴ ግን በስመ አብ ሲሸመጥጡ ነው የሚያስቁኝ እኮ።
ሌላም ሰው እኮ ደግሞ ደገመው እንዴ እናንተ እሷ live ላይ ገብተው እናንተ 20 ቤቶች ናችሁ ብሎ የሆነ ሰው ደገመው እና እንዴት ደስ እንዳላቸው
እ?
ሰው የሆነ somebody ገባና እዛው live ላይ እነሱ ቤት ከዛ እናንተ አታካትቱም እናንተ 20 ቤቶች ናችሁ መሰከረላቸው ማለት ነው።
አታስቅም።
ገብቶሻል? አዎ።
እናንተን አያካትትም፣ 20 ቤቶች ናቸው አለ።
የምታደርገው act እኮ reaction ኗ ምናምን ይሄ like high school እዚህ ያለ አይደለ freedom ምናምን ስትማሪ እንደዛ አይነት በቃ act ነው የምታሳየው። በቃ ምንም እንደማታውቅ።
ወይኔ ያየችኋት፣ ወይኔ ያደረጋችኋት፣ ወይኔ እንትን አላችኋት፣ እንትን አላችኋት።
አንዱ boyfriend 8 አመቱን ቀርጥፎብኝ ሲሄድ ሁለተኛው 4 አመት፣ ዴቪድ ደግሞ አሁን አስራ ምናምን አመት ሊሆነው ነው፣ 9 አመት 10 አመት። እኛ at least ብናስገባ ወልደን ነው excuse አለን ለምንም ነገር። አንቺ አለሽ አይደል እንዴ ያለሽ?
ያለ
ብቻ አንድ ሀገር የሚገዛ ዶላር እንኳን ቢያወጡ ማሜን አይደርሱም።
የእኔ ጥያቄ ማለት
በቃ አለቀ። That's it.
መልስ ያልሰጠችኝ አርግዛ ሳለ ዮኒ ማኛ post አድርጎት ነበር አይደል? ሆስፒታል ተኝታ እና ከሆነች ልጅ ጋር ደግሞ እየጨፈረች እርጉዙን አይተነዋል። እሱን ልጅ የት ሄደ ነው ጥያቄያችን። የት አለ?
ወደ ሰባተኛው ሰማይ ሄደ ይሆናል ወጣ እንደሚለው።
At least እውነታውን መናገር አለብሽ። እኔ እዛ ላይ ነው focus እያደረኩ ያለው። As እንደ ልጅ እናት ይመለከተኛል። እኔ የት ሄደ ይሄ ልጅ የት ሄደ?
በአሜሪካ ደግሞ በጣም serious ነው እኮ አሜሪካና አረብ ሀገር አልፎሽም።
ጥያቄ ነው እኔ እኮ እየጠየኳት ያለው። አርግዛው የነበረች አለ picture ኡ አለነ። የት ሄደ ነው እሱ ልጅ? ልጁ የታል ነው?
አልከፋም ይሆናል።
እኮ አሁንም ተነክታ እኮ ነው። አሁንም ሀሜት እያማች እኮ አይደለም ፍርቱናዬ፣ ተነክታ ነው እናቴዋ። እሺ ሀሜት አይደለም ይሄ።
ስንት አመት ስናቅሽ ሀሜት።
Understand lady?
የት ሄደ ልጁ? 4 ኪሎ 4 ኪሎ አሁን አለ እዚህ ጋር record ታደርጋላ። ከዛሬ ስንት ዓመት በፊት ዮኒ ማኛ የፖስተው profile picture profile ነገር አድርጎ እያስወራ ያወራው የነበረው ልጁ የታል? Pregnant ኡ ናት። ይሄን ጥያቄ እስቲ ጥያቄ ታጋርገ ጠይቅልኝ በስነ ስርዓት።
በሞሳድ እናስፈልገው ይልሻል።
ይሁዳ ቢያውቃል ጠይቂው።
ሊና የዋትሳፕ ፍቅር የት
ይሄ ደግሞ የአንቺስ የፖል ልጅ የት አለ ይላል። እሷ እንዴ 24/7 እኮ she is live is pregnant.
It's not your It's not your business ይሉኛል። እንዴ ቢዝነስ እንዴት ቢዝነስ አይደለም? ቢዝነሳችን ነው እንጂ ይቀልዳሉ እንዴ?
መሸቀ።
It's not your ቢዝነሳችን ነው።
It's not your business. አስተካክላችሁ ጻፉት። ለምሳሌ ወይ apostrophe አድርጉት ወይ ደግሞ space ስጡት። Is not ስጽፉ I'm teacher እሺ፣ I can edit you እሺ።
እኛ እኮ ሁሌ የምን ጊዜም ጥያቄያችን ይሄ ነው guys፣ የምን ጊዜም ጥያቄያችን ይሄ ነው። የት አለ ልጁ ነው። ልጁ የት አለ? ፎቶ አላረገዝኩም
ወርዷል እያለችሽ ነው ማርቲ።
አንቺ እኔ እኮ ካሜራ ላይ የወጣን ነገር እንዴት ነው የሚሸመጥጡት ግን ክርስቶስን። አሁን እሷ እንዴት ነው መካድ የቻለችው ያንን እያየነውን ነገር? እኔ ማሜ ስመጣም 8 ቁጥር ነኝ፣ ወገቤ 8 ቁጥር ነኝ። ተነፍቶብኝ ወይ ተጎጥሮ ሆዴን አላያችሁ? እኔ ተቀፍጥጬ ማሜን እንደው በዚህ በእንደዚህ አይነት you know me እኮ everybody guys፣ የማታውቁኝ ሰዎች ነው እኔን ልታሳፍሩ ወይ እንደዚህ ምናምን የምትሞክሩት። ሌላ ቦታ የምታስቡት አስተሳሰብ እኔ ጋ አይሰራም guys፣ እኔ ላይ አይሰራም guys። እኔ because ከደሙ ነፃ ነኝ ከሁሉ ነገር። እኔ ግን በአይኔ ያየሁትን ነው።
ድሽቃው ድሽቃው ይሄ ደህና ነህ? ስወድህ ልጅ
ታከለ አንድ ደህና ቁርት እየሰደብኩትም ይመጣል፣ እየተባረረም ይመጣል። ምስኪን የሆነ ሰው በቃ ይኸውላችሁ።
ድሽቃው ያኛው አይደለም ለካ ይሄ ሌላ ነው ደግሞ። አንድ ድሽቃው አለ
ሌላ ነው እንዴ? ከአንዱ
የኮልፌ ልጅ አለ። ይሄ አይደለም፣ ይሄ እሱ አይደለም።
ታከለ ነው ስሙን ቀይሮ ነው ከትልቁ
No፣ ይሄ እሱ አይደለም ማሚ፣ ይሄ እሱ አይደለም።
ያኛው ድሽቃው ኧረ ያ የኮልፌ ልጅ ነው። አራድዬ ይሄ ሌላ ነው።
ያኛው ድሽቃው አይደለም።
ይሄ ታከለ የሚባለው
ይሄ ሌላ ነው። በሰው ስም ይመጣ
ታከለ ነው ስሙን ቀይሮ ነው።
ሸበላ ነይ ሸበላ ነይ አለና ሙዳይ ብላ ሰውዬው።
ሊናዬ የኔ ፍቅር thank you የኔ ማር። እኔ የሚያቀኝ ያቀኛል እኮ፣ የሚያቀኝ ያቀኛል። የኔ አሽቃባጮች አይሳደቡም። ያው ማሜን
እኔ ማምዬን የሚነካብኝ ሰው አልወድም። እንዳትነኳት እሺ። ወየውላችሁ፣ ወየውላችሁ፣ ገርፋችኋለሁ።
አንቺ ምረ ቸረቸራ አንገትና ጭንቅላታችን።
ጨዋ ለምን አልሻት ብላኝ እኮ ወረደችብኝ አንዷ እኔ ቤት ትላንትና ወዲያ።
ምን አባቷ ብላ?
ጨዋ ብዬሽ comment የሆነ comment ላይ የእሷ ቤት ላይ የ comment ሰጥቼ ጨዋ ማን ነው ጨዋ ስለማታውቂው ነገር አታውሪ አላለችኝም። በ comment እስከ 9 comment ጋር ሄደች እና ፈታዋት። ከዛ በቃ ሰገጤ ሰው ሲሆን አይፈታም እና
የዚህ ሳምንት ወሬው ልጁ የት ሄደ መሆን አለበት። Yes guys፣ እየሄዳችሁ አርግዘሽ ያየነው ፎቶ ለዚህ አሁን እሺ confidence ካላት አንዴ mute አርጊው ማሪቾ።
እ
አንዴ።
ርቺ አንዴ።
ወዬ።
አንዴ።
አሁን confidence አለኝ እኔ ጀግና ልጅ ነኝ ምናምን ትላለች። እሺ አርግዛው የነበረው ልጅ የት ሄደ? ለዚህ መልስ ትስጠን። በቃ ለዚህ መልስ ትስጠን። ከዛ እኛ ደግሞ አግባብ የሆነ መልስ ከሰጠችን okay ብለን ዝም እንላለን። በእግዚአብሔርም የሆነ ነገር ተፈጥሮባት ከሆነ okay ብለን በእግዚአብሔር ስራ እንገባ። ደብቃውም ከሆነ ደግሞ ልጁ የታል ነው ጥያቄያችን። በቃ that's it። እሷ የሰው ልጅ አይደለ እንግዲህ እናት አትሆኑ የምትልና እሺ አንቺ እናት ነሽ፣ ልጁን የጣልሽው ነው ጥያቄያችን።
የሳምንቱ ወሬ እንደዛ ነው። ልጁ የታለ ጥያቄ ብቻ ነው፣ መልስ ነው የምንፈልገው።
ሬዲ ነው ሬዲ የምትባየው ልጅ ሂጂ እስቲ የት ሄደ ብለሽ ጥያቄ ስጫት ለሷ ለእኔ ከምትመልሽልኝ። የሞትን ልምምድ እያደረገች ያለች እሷ ናት። ገመድ ሰቅላ እኔ አይደለሁም ታንቀሽ ሙቺ የምትዩ። የኔማ I have beautiful kids, I have beautiful life የኔ ቆንጆ። ማነ?
ምን ይሰቀጥጣታል?
አባቴ ማነ ግስጥ ፍስጥ ብለህ ገና ስትመጣ overdrive መስልህ እየመከርከኝ እንዳይሆን አባት፣ ገና ስትመጣ የ tax return የሚያሰራ ሰው መስልህ profile። ዲሲ ላይ ያሉ taxi driver ኦችን አይታችኋቸው ታውቃላችሁ? ወዲያው እንደመጡ አካባቢ የሚነሱት ፎቶ አንዱ ልጅ አላየሽው? ዲሲ ላይ የሚኖር ፖለቲካ የ taxi driver ፖለቲካ ሲያወራ ብሎ ፎቶ ሲያመጣ አይታችሁታል?
አይቼዋለሁ እኔ።
እሱን መስለህ እየመከርከኝ ነው ጀግኔ።
ሰምታችኋል። ቢያንስ profile ኣችሁን አሳምሩ guys።
ቤታ እያላገጠች ብታላግጥብኝማ አውጥቼ ላሳየሁት ዶላር research አድርጋ ጎግል ላይ አምጣ ባለጠፈች። ዛሬም ነገ መልስ ትሰጠኛለች። እመኝኝ። አሁን በኋላ ገብታ ራሱ እንደዚህ ስላት ጸጥ ካለች እንኳን ጥሩ ነው፣ አክብራኛለች ማለት ነው። አይ ዛሬ እኔ ገብቼ መልስ መስጠት አለባት። እኔ ህመሟ ነው መሆንባት። ደግሞ ንቃሻለች የሚሉት ነገር እኮ የሚያስቁኝ every single minute ስላወራሁት ነገር ለእኔም ለሊያም መልስ እየሰጠች አላየንም። ንቃሻለች። ደግሞ እኮ ተልኮልኝ ነው ትላለች። የሚገርምሽ እኛ live ላይ ስንሆን በአንድ ስልኳ እዚህ ነው ልቧ record ቁጭ ብላ ታዳምጣለች። ዘግታ ወጣ። ልክ ዘግቼ ስወጣ
አታውቂም እንዴ? ነን
በአንድ ስልኳ ቁጭ ብላ ከዛ ምን ትላለች? ተልኮልኝ ነው።
Mood ዋ ናት።
አይ ተልኮ እቺ mood ሽ ናት። እቺ mood ለጋሽ ማሙድ ቁጭ ብለሽ ነው የምትሰሚው።
እቺ Mood ዋ ናት፣ የእሷ ናት፣ የግሏ።
11 11 እኮ ነው ያልኳት እኔ።
Even እያየችው ራሱ ማለት ነው mute ታደርግና live ን ተልኮልኝ ነው ትላለች። እሷ እኮ ቲክቶክ ላይ ናት።
የምታስቀኝ ማለት ነው። ከሰው ላይ guest ገብታ mute አድርጋ እንትኗ ታወራ አውቀዋለሁ feeling ጓን እንዴት እንደሆነ like ጉንፋን ይዞኛል ትልሻለች፣ ወይ የሆነ ተኝቼ ነው ትላለች። ኩዛ እኮ ነው ደም ብዛለች የለችም። ከዛ ይሄ ምድረ በግ የሆነ የእሷ አለቅላቂዎች ደግሞ ቤታዬ ልዕልቷ እንትኗ ትዕግስቷ እያሉ ይጽፋሉ። እሷ እኮ የለችም። እንኳን እሷ ዴቪድ ከጎኗ ያለው አያያትም። ከዛ እየመጣ
ከባድ ነው።
እንዳንቺ ቢያስጠላኝ የለም። ኤጭ ያለ
ማሜን አይወክልም። ይሄ message ሂጂና ሌላ ቤት ጻፊ፣ ሌላ ቤት ጻፊ።
አይከብድም። እኔን ታስጠይ አይከብድም። እያስጠላሁሽ ግን በእግር ብረት ነው ያስኩሽ። እኔ እዚህ ቤት እንዳትወጪ። ለምን ውልቅ ብለሽ አትሄጂም የኔ ቆንጆ?
እሷን ማይወክል ነገር አትጻፉ እሺ። ይሄ እሷን አይወክልም በታሪክ።
ማምዬ እድሜ ላንቺ። አሁንማ ደህና ደህና መልበስ ጀምራለች። አሁንም ይቀራታል። ምን ደህና ነገር ለበሰች? አልለበሰችም እንዴ? ከXXL ቲሸርት thank you ትበለኝ እኔን መስፍን ጉቱ።
አንቺ የሴት አፍቃሪ መናፍቅ እኮ ነሽ። የሴት አፍቃሪ በጣም ነው ማፈቅራት፣ ማሜን በጣም ነው ማፈቅራት። ያው አሁን እንደውም ይውጣላችሁ በቤቴ የሚያልኩ ነው። አሁን ይውጣላችሁ። በቃ ምን ታመጣላችሁ?
ደግሞ
እንዴት ደግሞ አፈቅራት
ደግሞ
እንዴት ደግሞ አፈቅራት
መናፈቅ ምድር ላይ ነው የቆዩ። ግን እነዚህ በኢየሱስ ስም የሚጠቀሙት አሁን ገና ሕፃን እያለን እኛ ሰፈር ጴንጤዎች ነበሩ። ድንጋይ ምንም ትጠቀሙት
የሚሉት ነገር የለማ።
በስመ አብ ወመንፈስ
የሚሉት ነገር የለም ማለት ነው። የሚሉት ነገር የለም ማለት ነው።
ሃይማኖት እኮ የግል ነው።
ግብረሰብ ጭራሽ ወይ ጉድ!
ኧረ ተይ አትጻፍ እንዴ!
የማሜ አፍቃሪ በጣም ነው ማፈቅራት፣ ወዳታለሁ።
Who cares? ይኸውልሽ በዚህ
በእናታችሁ record አድርጉ። ወዳታለሁ፣ በጣም ነው የምወዳት።
ሊያ ደግሞ ውለጅላት ትልሻለች። ይኸውልሽ
ኧረ እኛ ቤተሰብ ነን ሰዎች፣ ተው ተው፣ Family ነን እኛ።
አቤት በስመ አብ። እኔ እኮ ያስቁኛል እኮ ክርስቶስን በቃ ራሳችን እኔ እንደው ምን አይነት ይሄ እንደዚህ አይነት ሰው እኮ ጤነኛ አይደለም ታውቂያለሽ። ላቱ ግልጹ አይደለም። በቃ በጣም የሚረብሽ ትክክለኛ stress ያላቸው ሰዎች ናቸው እንደዚህ የሚጽፉ። ለምን mute ታደርጋላችሁ?
ማሜ ግን ታውቂያለሽ አይደል life ሽ እንደሚያስቀና በቃ ፈታ እኮ ነው የምትይባቸው እና ምናምን ነው የምትይው።
እኔ እንደዚህ አውርቻቸው ሻወሬን ወስጄ ቢጃማዬን ቀይሬ ልጆች
አንቺ እኮ በስራ በቃ Enjoy እያደረግሽ ስራሽን እየሰራሽ እነሱ ካላለቀሱ በቃ አይሆንላቸውም።
My surgery አሁንማ ጥፍር ሁሉ እኮ ተስተካከለ።
አየነው እኮ አየነው።
ባለፈው record አድርገው የላኩልኝ ሁለት ጥፍሯ ሾልኮ ወጥቶ የሚለጠፈው አለ አይደል አማዞን ላይ እንደው ሂዳ እንኳን ብትሰራ ምን አለ ጥፍር ቤት እንኳን ገብታ። ለእሷ እኮ አሁን ብዙ ወጪ ነው የሚሆንባት። ጥፍር ቤት ለመሄድ Uber ትከፍላለች። ገብቶሻል? ጥፍር ቤት ለመሄድ እንደኛ መኪና አስነስቶ ር ብሎ ወጥቶ መሄድ የለም። Uber ተጠርቶ ነው። እሱንም check in check out አበሻ ነው፣ ነጭ ነው፣ ኡጋንዳ ነው፣ ጀማይካ ነው፣ ቻይና ነው ተብሎ ነው ደግሞ የሚጠራው። ታውቂያለሽ? አበሻ
ኧረ በስመ አብ፣ ነፃነት ያለበት ሀገር ተቀምጦ እስር ለምን?
እንዴ እንዲያዩት አትፈልግም። Information ይወሰዳል።
መኪና ደግሞ አሜሪካ ሀገር እግር ነው። እንዴት ነው መኪና የማይኖራት?
ወፍ የላትም። የሆነ ሰዓት
ማሜ ገርዳሜ ሂጂ አንቺ ንፍጣ።
ይኸውልሽ የሆነ ሰዓት ትነዳ ነበር። በሆነ አጭሳ ነው DUI ተገኝቶባት ተቀምታለች። እንትኗን license ሷን የለም ነሽ ማለሽ።
ገርዳሜ ውጪ አስወጫት ይችን።
ነሽ ማለሽ።
ኧረ ዘንድሮ የትደንንተኛ ብዙ ወጭ ነው ያለባት እሷ። አሁን እችን የበላቻትን አንበሳ ደግሞ እየመለስ አንጀቷ ርር እያለች ትሰጣታለች መልሳ። ከዲቦራ በኋላስ ደግሞ የማን game ነው ያለው guys?
እሱም አንድ ዕዳ ነው።
2 weeks ሳይሞላ እኮ አንበሳው እየተመለሰ ነው።
ለዚህ ነው እኔ የሰው ፍቅር አለኝ፣ የምመልሰው የለኝ፣ የምመላለሰው የለኝ። Guys፣ 5,000ው pocket ኤ ውስጥ ነው የገባው። እኔ ማሜ የሰው ፍቅር ጥግ ድረስ አለኝ ስልሽ ማመን
መቼ ነው ማኪያቶን ብትጋብዥን? እኔና ሜርሲን በተንልሽ።
እንደዚህ ራሱ በቃ ካየናት በቂ ነው። ኧረ እኔ ማካያቶ ይቅርብኝ። በቃ ድምጿን ከሰማው በቂ ነው። ኧረ በሉ።
አሁን የዲቦራ ደግሞ ህልም ሆኖባታል።
በሉ።
ሁለት አንበሳ ትመልሳለች። የዲቦራን የዲቦራ ሁለት አንበሳ አለ።
ከዛ አይልሽም እንዴ ማሜ? ልክ ለ game ኡ 2 ሳምንት ምናምን ለ game ኡ 2 ሳምንት ምናምን አንድ ሳምንት ሲቀር እኮ ነው፣ 3 ቀን ነው ምናምን ሲቀር በየቤቱ ነበረ እየገባች የነበረው እና ከባድ ነበር።
ይኸውልሽ ከዛ በኋላ ደግሞ ወይ ዜድ
ብቻ ያ እየተተፋ ነው አሁን እየተወጣ ነው።
ማልቀስ ሊደርስ ነው እያሉ ማልቀስ። አደራችሁን ኩራቶቼ፣ ፍቅሮቼ።
አንድ ቤት እኮ አላየሁሽም። አንድ ቤት።
እኔ እኮ ጦር ሜዳ ነው የመሰለኝ የነበረው ግጥሚያው።
ለሀገር የሚታገሉ እኮ አንቺ
እግዚአብሔር እንባ እየመጣት በቃ እየለመነች ያለችው።
ስሚኝ ስሚኝ፣ ለሀገር የሚታገሉ ወይ ለአማራ የሚገባ እኮ ነው የሚመስሉ። በአማራ ሲነግዱ ደግሞ የአማራዋ ልጅ አይዞሽ ይላሉ። ለአማራ ነው እንዴ ገንዘቡ የሚገባው guys? እንዴ?
ጥፍራሞች ምን ያውቃሉ?
ለራሳችን እየሸቀልን የአማራ ስም መነገጃ እኮ ነው የሆነው። የአማራ አማራን እንዳታሳፍሩ ይላሉ። ምን ያገናኘዋል ከአማራ ጋር የአንድ ሰው personal game guys? እንዴ ማን ያውቀናል ከነ መፈጠራችን እንኳን።
የሚገርም።
እንዴ አይዞሽ ጠንክሪ፣ ወገብሽን አጥብቂ ይባባላሉ። ውጊያ ነው እንዴ የገባችሁት guys? እየተተኮሰባችሁ ከዛ ደግሞ 7,000 እና 5,000 ዶላር ተበልቶ ደግሞ የሌባ አምባ ባቄላ ባቄላ ያክላል አሉ።
ጦር ሜዳ ነው የመሰለን እኛ።
አሳፍ ኮንፊ አስከበራችሁኝ። ስንት ነገር ተጠንስሶብኝ ነበር። Gifter እንዳይሰጥ አርቲስትና ተዋናይ ክርስቶስን አርቲስት በዛብን አሉ። አይተውኑም እኮ እነ ሰለሞን ቦጋለ።
እሱን ነገር ተመልሰን አና
ማርያምን እንዴ! እኔ ግን ክርስቶስን እያንዳንዱ game ያለውን ሰው game አለኝ በሚሉበት ቀን ከመጀመሪያ እስከ መጨረሻ ተከታተሏቸው guys፣ ዝም ብላችሁ ማለት ነው። አሁን ልመና ላይ ናቸው ገና ሊጀምር ስለሆነ like game ያለውን ሰው
ለምንድን ነው ግን እንደዛ የሚሆነው?
ቆይ፣ game ያለውን ሰው ዝም ብላችሁ ተከታተሉት። በየቦታው guest ላይ ይገባል፣ expose ያደርጋሉ game እንዳላቸው። ፍቅሮችዬ እንዳትቀሩ ይባላል። አሁን አትስጡኝ፣ የዛን ቀን ትሰጡኛላችሁ፣ ያዙት። የዛን ቀንማ ስንት ጠላት አለኝ፣ አደራችሁ እንዳትቀሩ ምናምን ቢቲቲቲቲ ይባላል። ልክ ያን 5,000 በኋላ ደግሞ አፈር ብሉ ተብሎ እንደ አዲስ ተኳኩሎ ይመጡና አስከበራችሁኝ፣ አስከበራችሁኝ የእኔ ውዶች 10,000 ዶላር ይደግማል። የማን ነው የሚደግመው? Guys mute አድርጉት። ልክ ገንዘቡ ከተበላ በኋላ ደግሞ ላሽ ማለሽ ተብሎ ተወጥቶ ስንት እንደተሰራ count ተደርጎ ተደምሮ ይመለስና ከዛ ምን ይልም ስንት ጠላት ነበር። እንዲያውም እኮ gifter ኦቼ እንዳትመጡ ተብለው እኮ ነው የመጡት። አሁን ማን ነው እስቲ gift ደግሞ አሁን እኮ ነው በእናንተ ዘመን የመጣው ይሄ። አሁን ይሄን በዚህ አመት ያመጣችሁት ወሬ እኮ ነው። Gifter በቃ ከፈለገ ይሰጣል፣ ካልፈለገ አይሰጥም። Who cares? ማንም ቢሰድበው ባይሰድበው ከኪሱ ገብቶ መስጠት ይችላል። አሁን እናንተ ያመጣችሁት ድራማ እኮ ነው የውሸት። Gifter አሁን ማን ይሙት አትምጣ ቢባል ይቀራል እንዴ? መስጠት ካለበት ቢፈልግ አዲስ account create አድርጎ አይመጣም እንዴ? መስጠት ከፈለገ አሁን እኔ በመስጠት ከፈለግኩ እሰጣለሁ። አልሰጥም ብዬ ደግሞ በሌላ account መጥቼ መስጠት
Thank you። በሌላ account መምጣት ትችላለሽ።
ማንን ነው የምታጀዝቡት? እዚህ እየመጣችሁ እንዳትሰጡ ተብለው ቀርተው እኮ ነው ፈርተው ምናምን። ምን ይፈራሉ? በ user መጣችሁ እንደምትሳደቡት በ user መጣችሁ መስጠት ነው። ምንድን ነው ይሄን ያህል? ቀርተው እኮ ነው እንዳትሰጡ ተብለው ፈርተው በዚህ ወጥቶ ከዛስ 5,000 6,000 ከተበላ በኋላ ደግሞ ኢትዮጵያ ያለ ህብረተሰብ የሚበላው አንድ ብር አጧል። እናንተ ምን ትላላችሁ? 10,000 ብራችሁን ይዛችሁ እናንተ ባትኖሩ እኮ ዘመዳቸው እኮ ይህን የሞቷል በማል አንድ ሰው አያስታውሱትም እኮ ክርስቶስ። ገንዘብ እየተበላ የሚለቀስበት ዘመን እንድረስ እንዴ guys? ያውም ዶላር ዶላር እየተበላ እኮ እንዴ! ይህን አይነት ተዋናይና አርቲስቶች ነው የመጡብን ግን ዘንድሮ። እኔ እየሰደቡኝ እንኳን እምባዬ አይመጣም። አያ ነው ምልሽ፣ አያ ነሽ ምልሽ ለዚህ ነው ይላል ማትዬ። እውነቱን ነው። እየሰደቡኝ እንኳን እምባዬ አይመጣም።
ዶላር በኢትዮጵያ 700,000 እኮ ነው። 7,000 ከገባ እኮ 700,000 ማለት እኮ ነው በኢትዮጵያ። 700,000 እየተበላ በኢትዮጵያ ማልቀስ። አቤት አቤት! አርቲስት ስራ ተወው እኮ፣ እነ ሰለሞን ቦጋለ ስራ ትተዋል እኮ guys። የቲክቶክ ሰው እኮ ነው አሁን የሚተው ነው።
ሰለሞን ቦጋለ እኮ ራሱ እያለቀሰ ነው እንድንወደው ያደረገን፣ እንዲያሳዝነን ያደረገን። ማሜ እየየ እያለ interview ሲጠየቅ እየየ፣
ኧረ እሱስ ኧረ እሱስ ምስኪን ነው።
ሰርግ ሲሄድ እየየ።
መኪናውን ሽጦ ሽጦ እኮ በእናትሽ ስንት ሰው ረድቷል። በእግዚአብሔር ተይ።
እኮ ያችን ሊያጣጣ ነዋ፣ እንባውን ሊያጣጣ።
ወይኔ ኧረ አንቺስ ክፉ ነሽ በመድኃኒዓለም።
እኛ እኮ mood የምንይዘው በሱ ነው። የሆነ ነገር ሲሆን በቃ በሱ እንባ ነው mood የምንይዘው።
እንዴ አሁንማ እኔ filter እየተጠቀሙ ሁሉ የሚገቡ ይመስለኛል። Game ሲደርስ ሲደርስ ለለቅሶ። እስኪ የሚቀጥለውን game ደግሞ እንሾፈዋለን። ለቅሶ ይሆን ወይስ ሳያለቅሱ ይወጡ ይሆን? እስቲ የእንትናን ደግሞ እንከታተለዋለን። የዲቦራ ዲቦራ ወይ ይሄን አይታ ላታለቅስ ትችላለች፣ ወይ እሷ ደግሞ ዘብዘብ አድርጋ ሳቅሳቅ ብላ ታለቅስ ይሆናል። ደግሞ አስከበራችሁኝ አስከበር። ከዛስ ደግሞ የማን ነው የሚቀጥል ደግሞ? ከዛስ ደግሞ የማን ነው እንዴ? አረ guys ወገን የት እየሄድን ነው? ክርስቶስን ኧረ ያስቃል እኮ። 15,000 ብር ተበልቶ ቂጤ እየሳቀ የሌለኝን እንባ ደግሞ ማልቀስ፣ እንባ ናውረድ አትውረድ። ማርያምን ቂጣቸው እየሳቀ ማልቀስ ደግሞ ወጣው የውሸት እንባ። በቃ እኔ እኮ ፍቅራችሁ ነው ያስለቀሰኝ።
እሱ ነው ግራ የገባን እኛ።
ፍቅራችሁ እኮ ነው ያስለቀሰኝ። እኔ ያልጠበቅኩት ነገር because ብዙ ነገር ተጠንስሶብኝ ነበር። ማን ነው ስራ አጥቶ የአሜሪካ ሰው ደግሞ ስለ እናንተ ባልጠነሰሰ? እንዲያው ይሄ ዝም ብሎ ቂጥሽ የሚል ሰው እየዞረ ይሆናል እንጂ ስለ አንቺ የሚያስበው። አሁን የአሜሪካ ሰው ስራ አጥቶ፣ የአሜሪካ ሰው stress ራሱ ነፍቶታል። ከስራ ወጥቶ ወይኑን ይጠጣ፣ ምግቡን ይብላ፣ ወይ ስለ ነገ ስራው ያስብ። ስራ አጥቶ ደግሞ ስለ አንድ ስራ ፈት TikToker ደግሞ ቁጭ ብሎ ሲያስብ፣ እኔ እኮ ሁሉን ሰው ደግሞ በጀምላ ስለ እነሱ እንደሚያስብ አድርገው የሚያስቡት ነገርስ ደግሞ።
ሰው ሁሉ የሚያከብረኝና የሚወደኝ ሲመስለኝ ህመም ነው ይሄ። ሰዎች እኮ they're so busy on their life.
ማርያምን እኔ እኮ
በጣም እና አሁን እዚህ 500 ሰው አለ አይደለ? የሚወድሽ ምናምን
ሙናዬ አሁን እኔ ሙና gifter ኤ አይደለችም። የዛን ቀን ግን አስከበረችኝ የኔ ፍቅር። አሁን እንደዚህ randomly መጣው ሲሰጡሽ አስከባሪዎች ትያቸዋለሽ። በቃ ፉን ጥለውብሽ ነው ያለፉ እነዚህ purposely ሰውን ለማጥቃት ምናምን አይደለም። በቃ ማሜን አዩት ሰጧት gift። በቃ that's it። ማምዬ የምትመልሰውም give and take ም አይደለም። ተሰጦኛል ተሰጦኛል፣ appreciate ማድረግ ግድ ነው።
በእውነት የገባ እኮ ነው አንቺ ጋር። በነገራችን ላይ
እንባ ግን 7,000 ተበልቶ ለቅሶ ቤት ነው እንዴ የተቀመጥ ነው? ወይ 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 ወይ! እኔ ብዙ ነገር ተጠንስሶብኝ ነበር። የእናንተ እኮ አይደለም። በቃ ሰው ሁሉ እንዳይመጣ ተደርጎ ነበር። ኧረ አርቲስት፣ ኧረ አርቲስት፣ ኧረ አርቲስት ናፈቁኝ እነ ሰለሞን ቦጋለ። ለዛ እኮ ነው እዮዳብ ህዝቡ ተቀልዶበታል የሚል። ማርያምን ህዝብ ተቀልዶበታል፣ አማራ ተሸቅሎበታል፣ ህዝብ ተነግዶበታል የሚባል እኮ በዚህ እኮ ነው። ክርስቶስ እንዴ! ኧረ እኔ
ማሜ እዮዳብማ እኮ እያንዳንዷን ነገር የሚናገራት እኮ truth ነች እኮ።
ግን አላዛችሁም guys፣ የያዛችሁት የለም። ሲያለቅሱ record የተደረጉት አላ እሱን በእግዚአብሔር እንደገና ሰርታችሁ የእኔ ቤት ልጆች ላኩልኝ please። አቀነባብራችሁ በደንብ edit አድርጋችሁ እዚህ gift ሲሰጣቸው የሚያለቅሱ ሰዎችን ሰርታችሁ ላኩልኝ guys። አላችኋ እነ ስማይ ጠሬ ሰርታችሁ ላኩ በውስጥ።
ሰምታችኋል።
ሰምታችኋል። እነ ጤባው ምናምን።
ቀላል አጃጃለቻቸው።
ግማሹ record እኮ ነው።
ተዋናይ
ግማሹ record 200 record ነው።
እ?
ከ400 ሰው 200 ሁላ recorder ኦች ናቸው።
አሁን እኔ
ሰምታችኋል። አዎ በሉ።
ይኸውልሽ የእኔ gifter ኦች አሜሪካ ነው የሚኖሩት። ሲሰጡኝ በፍቅር ነው የሰጡኝ። በቃ that's it፣ በፍቅር ነው የሰጡኝ።
Family ሽ አይደለ እንደ የሰጠሽ እንዳለ?
ይኸውልሽ የዛን ቀን ነው በቃ thank you አልኳቸው። That's it። እንደ normal ሲመጡ ማምዬ ይላሉ።
እኔም ሳያቸው hi እላቸዋለሁ። That's it። ከዛ ውጭ ግን ስድስት ጊዜ የእንትና game አለ ደግሞ የሚቀጥለው ላይ እንድትመጡ የሚሉት ነገርስ ደግሞ
ከባድ ነው።
እስኪ ቆይ ቆይ ቆይ፣ ልስማ ልስማ ልስማ። ይሄንን አንቢው ሪቾ አንቢው፣ ማሜ ጌታን በትልቁ የሚለውን። ሪቾ።
ወይዬ።
ማሜ ጌታ።
ሪች አንብቢላት ያንን ከላይ ማሜ ጌታን የሚለውን።
ምኑን ላንብበው? ማሜ ጌታን በትልቁ አካውንቷ ቦልካኛለች። አሁን አንቺ ቤት መጥታ በሁለተኛ አካውንቷ ቦለከችኝ። ኧረ እዚህ ነች እንደ ሴትዮዋ አይገርምሽም? በ fake አካውንቷ እዚህ ናት። ይቺ surgery
አትሄድም አልኩሽ እኮ እዚህ እየተጠባበቀች
أعوذ بالله من الشيطان።
አዎ አሁንም
She's here.
እኔ ህልም ነው መሆንባት አልኳችሁ እኮ፣ የትም አትሄድም። ቁጭ ብላ የምትሰማኝ ይሄን ያህል ነው እኔ ስልጣን ያለኝ guys። ቁጭ ብላ የምታዳምጠኝ እኔ። ከዛ እኔ ቤት ያላችሁ ሰዎች አሁን ትቦለካላችሁ ስጽፉ ያላችሁ ማሜ ውሸታም ናት በሉኝ guys። በቃ ቁጭ ብላ ትቦልካችኋለች። ነገርኩ። ምን አልኩኝ? ዴቪዬ ኧረ I miss you ዴቪ፣ የት ነው የጠፋው? Please, I miss you, I miss you, call me, I miss you, call me.
ኧረ እኔ አትቦልከኝም።
መርሲ አልተቦለክሽም?
ስሚ።
እኔ አልተቦለኩም አልተቦለኩም። አሁን እቦለካለሁ።
ማሜ። ማሜ።
አቤት።
እኔ እኮ CIA ነኝ። ሰማሽ? ኢትዮጵያን ብኖር ችግር የለውም። I can do everything, anything.
I know, I know, I no, don't ምንም ነገር አትስጭ። እዚህ ዝም በይ። እኛ ከማን ጋር እንደምንንቀሳቀስ አላወቁም። ጸጥ በይ። ለብዙ ነገር ትጠቅሚያለሽ አንቺ።
አለች አለች።
አለች።
ጥሩ ነው መኖሯ፣ ያኑራት። ያቆያት።
ያኑራት።
የምትለው ነገርስ ይኸውልሽ በእናትሽ።
ልከውልኝ ነው።
No, ልከውልኝ አይደለም። ፍቅሮችዬ ምን ልብላ እራበኝ ትላለች ደግሞ። ምን አንቺ ምን ስትበይ አይተንሽ እናውቃለን እንዴ? ግፋ ቢል ከገባሽ ይሄ peanut ተቀብቶ ነው። የትኛውን ምግብ ሰርተሽ ስትበይ አይተን እናውቃለን? እስቲ ንገሪን። በልቶ ያደገ ሰው እኮ አያሳይም። በልቶ ያደገ ፊት እና ያላደገ አናውቅም እንዴ? ወዝሽ ራሱ አልጠፋም እኮ አለ።
በጋስ
ነች ኦንላይን ዶሮ ከመገንጠል እስከ ማጠብ የምታስተምር ነች ኦንላይን።
አይደል የአባቷ ሚስት። እኔ ቤተሰቤን አላሳይም። እና ቤተሰብሽ በራስሽ ጥላሽን የማታምኝ ሴትዮ፣ ጥላሽን ማታምኝ። እኛ እኮ በየርንበት ማታምኝ፣ እኛ እኮ በየርንበት ፉንቃ ነው የሚሰጠን። ራስሽ ለራስሽ ጥላሽን ማታምኝ ሴትዮ ጭራሽ ቤተሰብሽን አወጥሽ አሳየሽ ስትዝናኝ። እኩል አርጉኝ፣ እኩል አርጉኝ። ማሜ
የማስተዋል ችግር አለብን።
እየጻፍሽ ራስሽን ታስደስቻለሽ። ኧረ በስመ አብ።
የማስተዋል ችግር።
ጭራሽ ከምጠላው ነገር type ማድረግ አልወድም guys። ከሰው ጋር አንዴ ተደዋውዬ መልእክቴን ማስተላለፍ ነው፣ that's it። እኔ type እንኳን አልመልስም። የኔ personality ደስ የሚለው ማን አባሽን ፈርቼ በዚህ አልረግጥሽም እንዴ? ምን አባሽ ደግሞ ጊዜ ማባከን ነው።
ልቦናቸው ሲከፈት በየቀኑ ቁጭ ካሉ አንቺ ጋር ማንነትሽን ያውቁሻል። ዝም ቢያቸው።
እነዚህ አያውቁኝም። ግማሾቹ አሁን እያወቁ
አይነ ልቦናቸውን ይክፈትላቸው።
ስድብ እኮ ቀንሷል። አሁን
Imagine የሚገርምሽ እንደዚህ ብሎ የጻፈልሽ ሰው ራሱ እንደዛ ነው ማለት ነው። አይገርምሽም? ግን ማለት እንደዚህ ብሎ የጻፉት ራሳቸው እንደዚህ ነው የሚያደርጉት ማለት ነው።
የእነሱን እኮ ገልብጦ በቃ ማወቅ እኮ ነው፣ ማወቅ እኮ ነው።
ጅል አማራ ተሸክሟት ፎቶዋን ይዞራል። እዚህ ቲክቶክ ላይ ያሉ አይደሉም። ትክክለኛው አማራው አያረግም። በእናት ስንት ነገር አለበት፣ ቁስል ቁስል አለበት ስንት ነገር እሷ ላይ።
አለች። እኔን block አደረገችኝ።
አረ አረገች።
መንፈሷን ያለው።
ማለት
እኔማ ሳቄን ደግሞ ይናደዱበታል። ማርያምን ነው የምልሽ። እኔ አሁን ስስቅ፣ አንዳንድ ሰው ሲስቅ እኮ ደስ ይላል ከፊቱ ስታነቢው።
ዋና ነገሩ እሱ አይደለ ታዲያ? ዋና ነገራቸው እኮ እሱ እኮ ነው።
አዎ ትክክል። ቤታ 500 fake account ከፍታ በየ comment ኡ ትሳደባለች። Yes, she's
አቢ ልክ ነህ።
Even የሰው ልጅ post የምታደርገው እሷ እንደሆነች ታውቃላችኋ። የሰው ቤተሰብ የምታስለጥፈው የምትለጥፈው በ fake account ቷ ራሷ እኮ ናት። Guys፣ እኛም እኮ ማድረግ እንችላለን እንደዛ፣ ግን እኔ I don't like ያን ያህል እንትኑ time ኡም የለኝ እንደዛ ለማድረግ guys። ቀላል እኮ ነው።
ማሚዬ ተመልሼ እመጣለሁ። እሺ።
እሺ፣ እኔ ማር።
አትጥፊብን።
ኧረ አታድርጊ። ኧረ እኔ አላረግም። ሚካኤልዬ ይስበረው እጄን። እኔ እንደዚህ አይነት ነገር አልወድም። አስበር ነው የምላችሁ። ከምጠላው ነገር እንደዚህ በ fake መሽለጥለጥ ምናምን አልወድም። እኔ እምወደው ሚካኤል ይስበረው ነው የምላችሁ። አልወድም እኔ እንደዚህ በ fake ምናምን ማድረግ ደግሞ። እሷ ግን በ fake account ሰዎችን የሰው ልጅ edit እያደረገች እኛንም እያደረገችን ትፖስታለች። Guys፣ የሰው እናት የሰው ቤተሰብ የምትለጥፍ እሷ ናት። እመብርሃንን ነው የምላችሁ፣ ምዬ ነው የምነግራችሁ። እናቴ ትሙት ትላለች መጣ እናቴ ፍቅር አልሰጠችኝም ብላ የውሸት ሲሆን በእናቷ ነው የምትምል እሷ። እኔ እናቴ ትሙት ካልኩ እቆጣለሁ ቤቴ guys። እኔ አባቴ በአባቴ ነው
ማሜ እሺ።
የውሸት ሲሆን በእናቷ ነው የምትምል። አይታችኋት ከሆነ እናቴ ትሙት እንደዚህ አላረግም ትላለች። እናቴ ትሙት እንደዚህ አላረግም።
ገዝት ያላችሁት ግን ማሜ
እኔ ደግሞ ሀገሬ አይመልሰኝ የማሚ አድናቂ ነኝ የምጽፈው ገብርኤልን። እናቴ ትሙት ትላለች። እና ይኸውላችሁ ብዙ ጊዜ ቦርኮ ብላ ከተሳደበች ካያችሁ ሪቾ እራሷ ናት።
እራሷ ናት።
ቦርኮ ብላ ከተሳደበች እራሷ ናት።
እራሷ ነች። እግዚአብሔርን አሁን ቅድም የሆነ ሰዓት ላይ ከ20 ደቂቃ በፊት በጣም ነበር እየተናገረች ያለችው ራሷ ናት።
ብዙ ጊዜ ይኸውላችሁ ከሚዲያ ከመቆየታችን ብዛት የምንጠቀመውን emoji የምንጠቀመውን ስድብ እንተዋወቃለን።
Thank you.
በቃ
Experience ይደረጋል። አዎ።
አሁን እሷ ቦርኮ እናት እንዲህ ልበልልህ ምናምን የምትል እሷ ናት guys። That's it፣ ሌላ ሰው አይልም። እራሷ ናት በ fake መጣ የምትል።
ሰማሽ ያለችሽን ጓደኛዬ ማሜ መልካም ማርያም የምትልሽን ሰማሻት?
አላየኋትም።
ጎንደሬ አማራ ከሆነች ዶሮ እየገነጣጠለች ታሳይ። ዝም ብሎ ጎንደርነት የለም። Of course.
ኧረ አንድ ሰሞን በፊት በፊት ምን ታደርግ ነበረች መሰላችሁ guys? ወጥ እሰራለሁ ብላ አንድ ሙሉ ሳህን ቲማቲም ይዛ ቲማቲም guys፣ በፊት እንደዚህ ዘሮጦ እያለች።
ትሰራ ነበር እንዴ? ግን ቆይ።
መስራት ሳይሆን ዝም ብላ የሆነች ለመታየት ብላ ለመታየት አንድ ሰሞን ፖለቲካ
እሱ መልኳ ግን ሲያምረኝ እኔ ደም ግባቷ እሱ መልኳ በጣም ደስ ይላል።
እሱ ይሻላት ነበር እኮ ሪቾዬ፣ ክርስቶስ።
ደም ግባቷ ስታምር
ይሻላት ነበር።
እሱ ድንቡሽቡሽ ብላ ድንቡሽቡሽ ብላ በጠዋት በሻይ የምንበላውን ቡና ቁርስ ነበር የምትመስለው።
ስታምር
ቤታችን ይጋገር ነበር እንደዚህ አይነት ዳቦ።
ሰገጤ ያስመስለኛል ብላ እኮ ነው።
ሰለጠንኩ ብላ በቃ የሌለ ራሷን ጉድጓድ ውስጥ ጨመረችው። ድርብብ
በዙሪያሽ ያለ ሰው ነው ገደል ቢከትሽ።
ድርብብ ብላ ያቺ ድንቡሽቡሽ ያለችው ትሻል ነበር እኮ።
ራስሽን ካልተከተልሽ። ውይ ስታምር እሱ ጋር ደም ግባቷ እኔ በጣም ነው የምታምረኝ። እግዚአብሔር።
አሁንማ ፊው ፊው አለች እኮ፣ ፊው አለች አሁን።
የሰው አፍ፣ የሰው አይን፣ የሰው አይንና የሰው አፍ ቀልድ መሰለሽ እንዴ?
እንዴ ቀላል። በየቀኑ ስትነሽ ራሱ እኮ እናትዬ ይኸውልሽ እሷ
በአግባቡ ምግብ ራሱ የምትጠቀም አይመስለኝም።
አሁን እሷ ቀዝቀዝ ማለት ነው ያለባት ለራሷ ስትል። አሁን ድረስ ጭንቅላቴ ላይ አለ እ
የሰው አፍ ከባድ እኮ ነው። የሰው ቀልብ።
ጥሩ ብር አግኝተሻል ነው ያለቻት። ብዙ ብር አግኝተሻል ተማሪ፣ ብዙ ብር አግኝተሻል ተማሪ፣
ያሳቀችኝ ማሳቅ።
ቤትዬ ተማሪ ተማሪ አባት እኔ አሁን አባቴን ባስገባው ያሳዘንኩት የለኝ ምን የለኝ። አይታችሁታል የኔን አባት እንዴት እንደሚመርቅ ማርያምን። እኔ አባቴ እዚህ መጥቶ ሳለ በኢየሱስ ክርስቶስ እንዴት እንደመረቀኝ ነው የምነግርሽ። በቃ I'm so happy፣ በቃ blessing ነው በቃ።
እናንተ እኮ ደስ የምትሉ ልጆች ናችሁ። ጌታን።
እኔ ሁሌ አባቴ ምን እንደሚል ታውቂያለሽ? ማርያምን ነው የምልሽ። ወደር የለሽ ላይ ስለው ባቢ ስለው እኔ አባቴ ሳልጸልይ እኮ አላድርም ልጆቻችሁን ይጠብቅላችሁ እያልኩኝ እሱ ራሱ እንደዚህ አይወድም። አንድ ቀን እንኳን ከሰው ጋር ተጣልቼ ለሆነ ሰው መልስ ልሰጥ ስል ተይ ተይ ልጄ፣ ይሄማ ያደግንበት ነገር እንደዚህ እኮ አይደለም ያሳደግናችሁ በስነ ስርዓት ነው። ተው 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 ነው ያስተወኝ።
Social media ነው ባለጌ የሚያደርገው ሰው።
አስገብቼው ሳለ በቃ እኔ የሆነ በቃ እኔ እናትና አባቴም አላዘኑብኝም። Thanks God እስከ መጨረሻውም የሚያሳዝን ነገር አትስጥብኝ ለእናትና ለአባቴ።
እነሱን ማሳዘን አያስፈልግም።
የመጨረሻ እናትና አባት ያዘነበት ሰው ምንም አይቀነውም። ምንም ነገር ምንም። እያለቀሰች እኮ ነው ተማሪ ያለቻት። Of course.
ልጅቷ
በጣም እስካሁን ራሱ ጆሮ ቃጨ no funny አይደለም። አንዳንዴ funny እኮ አይደለም ሪቺ። አንዳንድ ሰው you don't know what's going on ለምን እንዳለቻት she have reason on ለምን እንዳለቻት she have reason። ዝም ብለሽ
እኮ ነው የመከረቻት። ለነገ የዛሬ ህይወት አይጠቅምሽም። ብዙ መክራታለች ልጅቷ።
ያ የእሷ ብር የሚመለስ ነው። ብሔር ብሔረሰብ እንዴ ያለቻት ምክንያት ይኖራታል። Guys፣ ለምን አለችኝ ብሎ መጠየቅ አባቴ
አንዳንዴ እግዚአብሔርን በእብድና በሰካራም አፍ ይናገራል።
አባቴን ወደዋለሁ ማለት ብቻ አይደለም። አንዳንዴ መውደድ በብዙ ነገር ነው የሚገለጸው። አንዳንዴ እርግጠኛ ነኝ አባቷ እንደዚህ ሲሆን አይወድም። እርግጠኛ ሆኜ የምናገረው ማንም ቤተሰብ አይፈልግም እንደዚህ። እኔ አባቴ ሲጠራኝ ራሱ እኔ I swear እንዴት በቃ እንትን እንደምን
ማሜ እኮ ብሔር ብሔር ነው የሰጣት እቺ just her friend የሚመለስ ነው።
እኔ አባቴን እንኳን እዚህ እናቴ አሁን ሚዲያ ምናምን ብዙ እንደዚህ ስለማትወድ አላስገባዋትም። መጣ ሳለ እናቴ ጭራሽ ደስም አይላት የዚህ የቲክቶክ vibe ራሱ በቃ ጭራሽ ጋጥ ወጥ ነገር ያለበት ነው ትለኛለች። በቃ ጭራሽ እንደነዚህ አይነት ነገር ላይ በስማም በቃ በጣም ነው የሚደብራት እናቴ ራሱ እንዴ። አባቴ ግን ገብቶ ስታይ አባቴ just like free ነው። በቃ free ነው ስልሽ ብዙ አይልም። ይሄ ነውር ነገር ስትሰሪ እንደ አባት ነው የሚነግርሽ። በቃ እንደ አባት
ሞገሱ ብቻ ይበቃዋል።
እንዴ ከዛ ውጭ መሳቅ መጫወት ነው የኔ አባት የሚያውቀው። ሲጠራኝ እንኳን ወደ ሬለሽ እንደዚህ ነው፣ ደህና አደራችሁ ልጆች እንዴት ናቸው? ምናምን አንድ ቀን አይተን ማናውቀው ነገር እኔ እንዲህ ነኝ እንዲህ ነኝ። የሰው ልጅ እኮ አባቱን ሲወድ እኮ ለሰው አባት ክብር አለው።
ስሚ፣ እዚህ ጋር የጻፉልሽ ማምዬ።
እኔ አባቴ ነው።
አንቺን 5,000 5,000 እንስጥ ስትል ቆይታ ከድር ወረቀት የማሰራበት $500 ስጪኝ ሲላት እምቢ አለችው።
አይደለም።
እርጂ እያለችሽ ነበረ።
እኔን እርጂ እያለችኝ ነበር። እሷ ግን ለከድራውን friend ዷ ነው። ከድራውን friend ዷ ነው። ለምን አሰጠው? እኔ ከድር እንኳን ገብቶ እያለቀሰ ሳይሆን እንዴት እንደሚያሳዝነኝ።
ማን ነው ከድር? እኔ አላውቀውም።
የኔ አትሰጥም guys። እሷ እኮ እንደዛ አረገችው እኮ ለምን መሰላችሁ? Challenge እናድርግ ያለችው እኮ የእሷ ተመላሽ ነዋ። ዛሬ አሁን እነ ዲቦራ gamer ኦች ምናምን ገብተው ሲጫወቱ ያገኘሁትን ገንዘብም ይኸው ሰጠሁት ልትል እኮ ነው።
ኧረ
ልትል ነው እኮ ሀሳቧ። Challenge እናድርግ የምትለው give and take ነው እንዴ ያደረኩት?
ከተቀበልኩ ተቀበልኩ ነው አማርኛው። ጊዜ ከገባ ጊዜ ገባ ነው።
እች ናይጄሪያ ፊት ይላል።
ሰቆቃው።
አረ ሰቆቃው ትለያለ። በስመ አብ ቅዱስ ደግሞ የምታስተባብለው ነገርስ ደግሞ ገብታ ማለት ነው። ሰዎችን እኮ አደንዝዛቸው ምን እንዳለች ታውቂያለሽ? እኔ የትግራይ ልጅ አልተናገርኩም ተሳደብኩ እንጂ፣ እኔ የኦሮሞን ልጅ አልተናገርኩም ተሳደብኩ እንጂ። ኧረ የትግራይ እናት ስታወራ እንዲህ ናት ብለሽ በልሳናቸው እንኳን እንዲህ ስታፌዥ እንደነበረ ቪዲዮ አለ እኮ ምስክ እያሉ ነው የሚናገሩ። አንቺ ምን አይነት መጥፎ ሰው እኮ እንደሆነች ማርያምን ባለጌ እንደው ትክክለኛ እናት አባት ያሳደገውና ለእናትና ለአባት ክብር ያለው ሰው ደግሞ በትልቅ ሰው ያፌዛል እንዴ? ምንስ ብለው ቢናገሩ፣ ምንስ ብለው ቢናገሩ?
ሄለን ሾ ደግሞ ማለች ማምዬ? ሄለን ሾ ያንቺ ስም 10 ሰዓት ጠርታ ነው በልታ የምታድረው ማለች።
ኧረ ምን አባት
ሄለን ሾ አለች።
ማናት?
ያቺ አሮጊቷ። እሷ ደግሞ ጠንቋይ ናት። ምንድን ናት?
እሷን ታያት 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 ታያት። እሷ ቢዝነስ እየሰራች ነው፣ ትስራ፣ ግድ ነው። እኔ እሷ ይመቻት ብያለሁ።
Europe ቁጭ ብላ ጫት የምትቅም ጀግና።
ጎበዝ ባያት። እሷ እየሸቀለች ነው አሁን። በቃ that's it፣ ትስራ። የአራዳ
አሜን የተናገረችበት እንትን የለም።
የአራዳ ልጅ ይለፍለት ይሸቅል ትሸቅል በደንብ አድርጋ ሄሉዬ push push ነው ምላት እኔ because እኔ አሁን የሄለንን የሚይዝላት የመጀመሪያ ንግግሯን ነው። በቃ ማሜ ማለት በደንብ explain አድርጋለች።